ከጋብቻ በፊት የተገዛ ንብረት ስመ ሀብቱ ግን የዞረው በጋብቻ ውስጥ ቢሆን ይህ ንብረት የባልና ሚስት የጋራ ሀብት ነው ወይስ የግል? ጠበቃና የሕግ አማካሪ ሙሉቀን ነኝ። እንግዲህ አንድ ግለሰብ ንብረትን ከጋብቻ በፊት ቢገዛና ትዳር መስርቶ ደግሞ የዛን ንብረት ስመ ሀብት በጋብቻ ውስጥ ቢያዘዋውር ይህ ንብረት የባልና ሚስቱ የጋራ ነው ወይስ የግል ነው የሚል ክርክር ሲነሳ ይስተዋላል። እንግዲህ በመሰረቱ የአንድ ንብረት ባለቤትነት መብት የሚፈራው ስመ ሀብቱ ከሻጭ ወደ ገዢ በተዘዋወረበት ቀን ሳይሆን ገዢው ንብረቱን ሕጋዊ በሆነ ሁኔታ በገዛበት ዕለት ነው። ስለዚህ ገዢው ንብረቱን ሕጋዊ የሆነ የሽያጭ ውል ፈጽሞ የገዛው ጋብቻ ከመፈጸሙ በፊት ከሆነ ያ ንብረት የተፈራው ከጋብቻ በፊት ነው ሊባል ይገባል። የስም ማዘዋወርና መሰል ጉዳዮች አስተዳደራዊ ጉዳይ በመሆናቸው ረጅም ጊዜ ወስደው የሚከናወኑ በመሆኑ በመካከልም ጋብቻ ሊፈጠር ስለሚችል ስሙ የተዘዋወረበትን ቀን ከግምት ውስጥ በማስገባት ንብረቱ ከጋብቻ በፊት በተደረገ ውል ተገዝቶ እያለ ስመ ሀብቱ የዞረው በጋብቻ ውስጥ ስለሆነ ብቻ የባልና ሚስቱ የጋራ ንብረት ነው ሊባል አይገባም። ስለዚህ ትልቁ ሊታይ የሚገባው የቀን ሁኔታን ስለሆነ ቀኑም የሚታየው ያ ንብረት በሕጋዊ መንገድ የተሸጠበት ወይም ደግሞ የሽያጭ ውሉ የተፈጸመበት ቀን ስለሆነ የሽያጭ ውሉ ላይ ያለው ቀን ከግምት ውስጥ የሚገባ ይሆናል። የሽያጭ ውል ሲባል በሕጋዊ መንገድ የሚደረግ የሽያጭ ውልን ብቻ ይመለከታል። ለሀሳብ ላስተያየት ባዮ ላይ ባለው ስልክ ይደውሉ። አመሰግናለሁ። ሰናይ ቀን።